ሰላም ሰላም፣ ዛሬም በአሪፍ ፊልም ተመልሰናል። 4x4 የተሰኘን ምርጥ ፊልም በአጭር ደቂቃ የምንመለከት ይሆናል። Subscribe እና like እያደረጋችሁ ቪዲዮን ጀምሩት። ፊልሙ የሚጀምረው ቺሮ የሚባል ሌባ እንደለመደው ለመስረቅ የሚያመቸውን ነገር ሲፈልግ ነው። ትኩረቱንም ወደ አንድ መኪና በማድረግ ውስጡ ያለ ነገር ሊሰርቅ መኪናውን ሰብሮ ይገባል። በመጀመሪያም የመኪናውን ቴፕ ይሰርቃል። ቀጥሎም ከላይ ፀሐይ መከላከያው ላይ መነጽር ሲያገኝ ኪስ ውስጥ ይከታል። ስርቆቱንም ከጨረሰ በኋላ ለመውጣት ሲሞክር በሩ አልከፈት ይለዋል። የመኪናውን ሌሎች በሮችንም ሲሞክር በሮች አይከፈቱም ነበር። አማራጭ ሲያጣ ወደ ኋላ በመሄድ የመኪናውን ኮፈን ለመክፈት ይሞክራል። ነገር ግን እሱም አልከፈት ይለዋል። መውጫ እንደሌለው ሲያቅ በመደናገጥ የመኪናውን መስተዋት ሊሰብር ይሞክራል። ሆኖም መስተዋቱ አልሰበር ይለዋል። ቺሮ ተስፋ ባለመቁረጥ የበሩን የውስጠኛውን ክፍል ሰብሮ ለመክፈት ሲሞክር እጁን በከባዱ ይጎዳል። መድማትም ይጀምራል። አማራጭ ያጣው ቺሮ ሽጉጡን በማውጣት በፊተኛው መስተዋት ላይ ይተኩሳል። ነገር ግን ጥይቱ ተፈናጥሮ ታፋው በስቶት ይገባል። በዚህም ምክንያት በኃይል ይጮኻል። በጣም የደማ ስለነበር ቺሮ ቲሸርቱን በማውለቅ ታፋው ላይ ያስራል። በድንገት አንዲት ሴት በመኪናው መስተዋት ፊት በመቆም ሜካፓን መሰራት ትጀምራለች። ቺሮም ሲመለከታት እርዳታ ይጠይቃታል። ነገር ግን የመኪናው መስተዋት ከውጭ ወደ ውስጥ አያሳይም ነበር። ስለዚህም ትታው ትሄዳለች። ቺሮም ለሚስቱ ስልክ ለመደወል ይሞክራል። ነገር ግን ከማንሳቷ በፊት የስልኩ ባትሪ ይዘጋል። ከብዙ ካልተሳኩ ሙከራዎች በኋላ ቺሮን እንቅልፍ ይወስደዋል። በንጋታውም ከእንቅልፉ ሲነቃ ውሃ ይጠማዋል። ግን ውሃ ስለሌለው መስተዋቱ ላይ ያለውን ጉም መላስ ይጀምራል። በመቀጠልም የሰረቀውን ቴፕ በማውጣት ሬዲዮ ለመስማት ይከፍታል። ሬዲዮ ላይም የሚወደውን ሙዚቃ ይመጣና ሐሳቡን ይሰርቀዋል። ሙዚቃው ሞራል የሆነውና በድጋሚ በሩን ለመክፈት ይሞክራል። በሩን በተደጋጋሚ እየመታው እያለ ስልኩ መደወል ይጀምራል። ስልኩም የሚመጣው መኪናው ላይ ከተገጠመው screen ነበር። ቺሮም ስልኩን ያነሳውና ማናገር ይጀምራል። ሰውየውም ራሱን ማስተዋወቅ ይጀምራል። ዶክተር ኤኔሪክ እንደሚባልና የመኪናው ባለቤት እንደሆነ ይነግረዋል። በሕይወቱም 28 ጊዜ መኪና እንደተሰረቀ ይነግረዋል። ቀጥሎም ቺሮ 29ኛ ሌባው እንደሆነ ነገረው። ቺሮም ካዳመጠው በኋላ ነፃ እንዲለቀው ይጠይቀዋል። ኤኔሪኬ ግን አፉን እንዲዘጋና እንዲሰማው ይነግረዋል። ኤኔሪኬም በመቀጠል መኪናው 4x4 እንደሚባል ይነግረዋል። መኪናውም ከራሱ ስልክ ጋር እንደሚገናኝና በፈለገው ጊዜ መቆለፍና መክፈት እንደሚችል ይነግረዋል። ቺሮም በመገረም እየሰማ እያለ ኤኔሪኬ በመቀጠል ብቻውን እንደሚኖርና ኪያሊም በምትባል ከተማ እንደተወለደ ይነግረዋል። ከዛም ኤኔሪኬ ቺሮን ልጅ ሲሰርቅ ብታገኘው ምን ታደርገዋለህ ሲል ይጠይቀዋል። ነገር ግን ቺሮ በጣም ተናዶ ለፖሊስ እንደሚያመለክት በመናገር ያስፈራረዋል። ቺሮም ነፃ ከወጣ በኋላ እንደሚገለው ይነግረዋል። ነገር ግን ቺሮ ከመጨረሱ በፊት ስልኩ ይዘጋል። ከትንሽ ቆይታም በኋላ ኤኔሪኬ የመኪናው ሙቀት በመቀነስ እንዲቀዘቅዝ ያደርጋል። ስለዚህም ቺሮ ልብሱን ከቁስሉ ላይ በማንሳት መልሶ ይለብሰዋል። እግሩ መድማት እንዲያቆም ከሱሪው ላይ ጨርቅ ይቀድና ያስርበታል። ሌባውን ብዙ ካንገላታው በኋላ ኤኔሪኬ መልሶ ይደውላል። ከዛም በድጋሚ ልጁ ሲሰርቅ ቢያገኘው ምን እንደሚያደርግ ይጠይቀዋል። ጥያቄውንም በትክክል ከመለሰ በምላሹ ውሃ እንደሚሰጠው ይነግረዋል። ቺሮም ይቅርታ እንደሚያደርግ ነገረው። ሆኖም ግን ምላሹ ኤኔሪኬን አላስደስተውም ነበር። ቺሮ ምን አይነት ዶክተር ነው ለተጎዳ ሰው ውሃ የሚከለክለው ይለዋል። ይህንን ሲሰማ ኤኔሪኬ ስልኩን ይዘጋል። በድንገት አንድ የፖሊስ መኪና ከፊቱ ይቆማል። ቺሮም የፖሊሱን ትኩረት ለመሳብ ይሞክራል። ነገር ግን ፖሊሱ ለመኪናው የ parking ticket በማስቀመጥ ይሄዳል። ከጥቂት ሰዓታት በኋላ ኤኔሪኬ በመደወል የቺሮን ሙሉ ስምና የመታወቂያውን ቁጥር ይጠይቀዋል። በምላሹም ውሃ እንደሚሰጠው ይነግረዋል። ቺሮም ጥያቄውን ከመለሰ በኋላ ኤኔሪኬ ውሃ ወዳለበት ቦታ ይመራዋል። ቺሮ በጣም ስለተራበ አንዲት በረሮ ሲያገኝ ይበላል። ትንሽ ከቆየ በኋላ ቺሮ ቁስሉን ሲመለከት ወደ ቢጫነት እየተቀየረ እንደሆነ ያያል። ኤኔሪኬም በማዘን የመኪናውን ሙቀት ወዳለበት ይመልሰዋል። ኤኔሪኬም የካንሰር ታማሚ እንደሆነና በሕይወት ለመቆየት አንድ ዓመት ብቻ እንደሚቀረው ይነግረዋል። ቺሮም በመቀጠል ከመኪናው ለመውጣት የመኪናውን manual ያነባል። ነገር ግን ራቡ ይብስበትና ወረቀቱን ይበላል። ከዛም ውሃ ስላለቀ የራሱን ሽንት በመቅዳት ይጠጣል። በድንገት አንድ ሌባ መኪናውን ለመስረቅ ይመጣል። ነገር ግን ሌባውን የተመለከቱ ሰዎች ያባሩታል። ኤኔሪኬን በመደወል ጋዜጣ ያነብለታል። ኤኔሪኬን በመቀጠል ዛሬ አሪፍ mood ውስጥ ስለሆነ ቸኮሌት ወዳለበት ቦታ ይመራዋል። ቺሮም ቀኑን በማረፍና መንገድ ላይ የሚያልፉ ሰዎችን እያየ ካሳለፈ በኋላ በሩን ለመክፈት በድጋሚ ይሞክራል። ትንሽዬ ቀዳዳ መብሳት ቻለ። በቀዳዳውም ለእርዳታ መጮህ ይጀምራል። ነገር ግን ማንም ሊሰማው አልቻለም ነበር። በመሃሉም ኤኔሪኬ በመደወል የቺሮን ቤተሰብ እንዳገኘ ይነግረዋል። የቤተሰቦችን ስም ሲጠራ በመስማቱ ቺሮ በእንባ ይሞላል።
እንዳይጎዳቸውም ይማጸነዋል። ኤንሪኬም ቺሮን ሰው ገሎ እንደሚያውቅ ይጠይቀዋል። ቺሮም እያለቀሰ ሰው ገሎ እንደማያውቅ ይነግረዋል። ኤንሪኬም የወንጀል ሪከርድ ሲያነብ ወደ አንድ ወንድማማቾች ቤት ለመዝረፍ እንደገባና አንደኛው ሲታገለው ተኩሶ እንደገደለው ይነግረዋል። በቀጣይም ቺሮ በከባድ ስለደበደበው የባስ ሹፌር ይነግረዋል። ቺሮም ብዙ ስህተት እንደሰራ ይነግረዋል። ታዲያ የሰራቸው ወንጀሎች እንደሚጸጽተው ይናገራል። በኋላም ቺሮ ስልኩን በፀሐይ ቻርጅ ያደርገውና ባለቤቱ ጋር ይደውላል። ሚስቱ ግን ስልኩን ባለማንሳቷ የድምፅ መልእክት ያስቀምጣል። መልእክቱም ላይ ሁሉንም ወንጀሎች ይነግራታል። ከትንሽ ሰዓታት በኋላ ቺሮ መኪናውን በሚነካካበት ሰዓት የመኪናውን ሞተር ማስነሳት ይጀምራል። እንደ ድንገት ሆኖ መኪናው ያለ ቁልፍ ነበር የሚነሳው። የሰውን ትኩረት መሳብ ስለፈለገ መኪናውን ከ pole ጋር ያጋጫል። የመኪናውም airbag በጊዜው በመውጣቱ ቺሮ ምንም አይነት ጉዳት አላስተናገደም። ቺሮም በመጨረሻ ከመኪናው መውጣት ቻለ። እያነከሰም ቅርብ ወዳለ ምግብ ቤት በመሄድ ምግብ መብላት ይጀምራል። እየበላ እያለም የቤቱ ማናጀር ይመጣና ሂሳቡን ከፍሎ እንዲወጣ ይጠይቀዋል። ቺሮ በጣም ይናደድና ይተኩስበታል። ከዛም ቺሮ ከእንቅልፍ በመነሳት ሁሉም ነገር ህልም እንደነበረ ያስተውላል። ኤንሪኬም በድጋሚ በመደወል በመስተዋቱ በኩል እንዲመለከት ይለዋል። በስተመጨረሻም ራሱን ያሳየዋል። ኤንሪኬም መኪና ውስጥ ይገባል። ቺሮም የማምለጥ አቅም ስላልነበረው ምንም አልተንቀሳቀሰም። በመቀጠልም የቺሮን ቁስል ያክምለትና የስራ ስልክ ማውራት ይጀምራል። ቺሮም ኤንሪኬ ላይ ለመተኮስ ሲሞክር ይስተዋል። በሩንም ከፍቶ ይወጣል። እንደወጣም የሰውን ትኩረት ለመሳብ ወደ ላይ መተኮስ ይጀምራል። ነገር ግን ኤንሪኬ ይደርስበትና ወደ መኪናው መጉተት ይጀምራል። በዚህም መሃል አንዲት ፖሊስ ታያቸውና ዶክተሩን መሳሪያውን እንዲጥል ታዘዋለች። ከትንሽ ሰዓታት በኋላ ሰዎችና ጋዜጠኞች ቦታው ላይ ተሰብስበዋል። ኤንሪኬ ግን ቺሮን ለመልቀቅ ፈቃደኛ አልሆነም። አንድ መርማሪ ፖሊስ ይመጣና ዶክተሩን ምን እንደሚፈልግ ይጠይቀዋል። ኤንሪኬም መንግስት ትኩረት የማይሰጠውን በየቀኑ የሚያጋጥመውን ስለ መኪና ስርቆት ይነግረዋል። በቦታው የተሰበሰቡ ሰዎችም ለኤንሪኬ በማገዝ ሐሳቡን መደገፍ ይጀምራሉ። መርማሪው ትንሽ ካዋራው በኋላ ኤንሪኬን ያሳምነውና እንዲለቀው ያደርገዋል። ፖሊሶችም ቺሮን ያስሩታል። መርማሪውም ኤንሪኬን እጁን እንዲሰጥ ይጠይቀዋል። ነገር ግን ኤንሪኬ ሰዓት እየቆጠረ ያለ ስልክ ያስቀምጣል። እየሳቀም መኪና ውስጥ ይገባል። መርማሪውም ፈንጅ እንደሆነ በመጠራጠር ሁሉም ሰው ወደ ኋላ እንዲሆን ያደርጋል። በፊልሙ መጨረሻም መኪናው ይፈነዳል። ኤንሪኬም በመኪና ውስጥ እንዳለ ይሞታል። ፊልሙም በዚህ ያበቃል።